ሰላም፣ እንዴት ናችሁ? ውድ የ tutorial ተከታታዮች፣ በዚህ ክፍል ደግሞ የምንመለከተው ባለፈው እንግዲህ እንዴት አድርገን ነው load calculate የምናደርገው ብያችሁ ነበረ። የምንነሳው ከ grade beam ኡ ተነስተን ነው እንግዲህ ዛሬ load calculate የምናደርገው ማለት ነው። Drawing ኣችንን እንሄድና መጀመሪያ እንግዲህ ስንመለከት በ axis ከፋፍለን እንሄዳለን። እኛ እንግዲህ እንደ ፕሮጀክት ነው እያሳየኋችሁ ያለው። ስለዚህ ፕሮጀክታችን እንዴት እንሰራለን የሚለው ነገር ስንመለከት እንደ ፕሮጀክታችን እዚህ እያንዳንዳቸውን load ኣቸውን calculate አድርገን በየ axis በየ axis ከፋፍለን እናስቀምጣለን ማለት ነው። በ A እና በ B መካከል፣ በ3 እና በ4 መካከል እያንዳንዳቸውን axis ኣቸውን ከፋፍለን ከፋፍለን load ኣቸውን እንመለከታለን ማለት ነው። ይህን critically ስራ ላይ ራሱ ስንሰራ በእያንዳንዱ ፓናል ላይ ከፋፍለን አንዱ ፓናል አንድ አይነት አድርገን በየ floor በየ grade beam ኡን ከሌሎቹ በተለየ መልኩ load ን ከፍ አድርገን ግዴታ soil ላይ የሚያርፍ ነገር እስከሆነ ድረስ እንጭናለን ማለት ነው። እዚህ ጋር part ስንመለከት ግን በ axis እዚህ axis ላይ በ A እና በ B axis ስንመለከት ይችን part ስንመለከት wall ብቻ ነው ያለው ማለት ነው። ስለዚህ የዚች beam load የሚመጣው ከምንድን ነው ማለት ነው? ከ wall አለ፣ wall የራሱ አለ። ከ wall ደግሞ plastering አለ በሁለቱም face። ከ plastering በኋላ ደግሞ አይታወቅም ምን ሞዛይክ ሊኖር ይችላል። በሰበት የሽንት ቤት አካባቢዎች በሚሆኑበት ሰዓት ደግሞ እስከተወሰነ part ደግሞ ሴራሚክ የሚደረግበት አጋጣሚ አለ። በዛውን ደግሞ cement screened ም ተደርጎ ነው የሚደረገው። Plastering ኡን ማስበን እንደ አጋጣሚ critical ከሰራን ደግሞ painting ኡን ማሰብ ያስፈልገናል። ለምን የራሱ የሆነ load ያለው effect አለ። ስናየው painting ቀላል ነገር ይመስላል፣ ግን ቢያንስ 1 ሊትር፣ 2 ሊትር፣ አንድ 30 ሊትር እንደዚህ የሆነ ነገር ስንጠቀም ክብደት እያለው ነገር እያለው በ mass በመጨመር የሆነ ነገር effect ይኖረዋል ማለት ነው። ይህንን ነገር አይነት ነገር ስንመለከታቸው ምንድን ነው እነዚህን critical ከሰራን አድካሚ ይሆናል፣ ግን ለእኛ በጣም አሪፍ ነገር ነው፣ safe እየሆነልን ይሄዳል structure ኣችን ማለት ነው። የዚህን ነገር ስንመለከት ወደ Excel part ልወሰዳችሁና አንድ ያስቀመጥኩት ነገር ነበረ። እዚህ ጋር load calculation የተወሰነ Grade beam ኣችን ስንመለከት in axis A እና B እና F እና G አሁን የኔ ጋር drawing አንድ አይነት ናቸው። እዚህ ጋር ስንመለከት ከ axis ከ A በ A እና በ B መካከል axis 4 ግን በ axis A እና B መካከል ያለው እና ከተመሳሳይ ደግሞ F እና G መካከል ያለው length ኡም አንድ አይነት ነው። Thickness ኡም በ20 ሴንቲሜትር HCB wall ነው። ስለዚህ ተመሳሳይ የሆነ feature ስላላቸው ተመሳሳይ የሆነ ሌላም feature ያለው ከዚህ ውስጥ የሚመሳሰል ካለ select አድርገን በአንድ ጊዜ load ኡን ማስራት እንችላለን። So እኔ ይሄ የሚያደረግኩኝ ከዚህ ጋር ቀጥታ ሄጄ የ axis AB እና FG on axis 4 ያለው horizontally አንድ አይነት የሆነ load calculation ያለው ስመጣ የ wall load የሚመጣው እንግዲህ ከነዚህ ከሶስት ነገሮች wall load ይመጣል ብዬ እኔ የተጠቀምኩት በእነዚህ ነው። የመጀመሪያው wall load ኣችንን ቀጥታ በ unit አባዝተን እናገኘዋለን። እንደገና ደግሞ wall finishing part፣ እነዚህ wall finishing ጋር plastering ሊሆን ይችላል፣ painting ሊሆን ይችላል፣ የሞዛይክ ስራ ሊሆን ይችላል ማለት ነው። ከነዚህ አይነቶች ሊመጣ በ unit ኣቸው እያባዛን እነዚህን እናስቀምጣለን ማለት ነው። እንደገና ደግሞ በአንድ calculation በሚሆን ሰዓት beam dead load ኡ ይጨመራል። Beam dead load ኡን እንዴት እንጨምራለን ብለን ስናስብ የራሱን የሆነ unit weight ኡን እናስቀምጣለን ማለት ነው። Unit weight አለው በ RC floor፣ በ RC reinforced concrete ሲሆን unit weight ጥቅም በ dimension ኡ አባዝተን የራስን የዚህን dead load ኡን ለአንድ calculation እናስቀምጣለን። እኛ ETABS ላይ ስለሆነ እየሰራን ያለን ነው። በእነዚህ ከሁለቱ part ላይ ወስደን እናስቀምጣለን። በተለይ wall load ኣችን ከ plastering ጀምረን እነዚህን ጨምረን እንመለከታለን። Painting እና የሞዛይክ እኛ ጋር የለም፣ ግን እነዚህ ነገሮች ካሉ ወይም wall tiles የምናቸው ነገሮች ካሉ እንደ drawing ኣችን እያየን እንሰራለን። አሁን ግን ጋር የምንመለከተው የ wall load ኣችን HCB wall ኡን አባዝተን እና ደግሞ plastering ኡን የምንመለከተው እዚህ ጋር በ quantity format ነው የምንሰራው። HCB wall አለን። የ HCB wall load grade beam ኣችን ነው በ እና on axis እዚህ ጋር ይታያችሁ እንደሆነ on axis AB እና FG part ላይ ነው እኛ እየሰራን ያለ ነው። ይህንን እንመለስና ምን አለን? የመጀመሪያ axis HCB ወይም ደግሞ HCB wall ኡን ነው የምንሰራው። የ HCB wall thickness unit weight ኡ 14 ነው። Unit weight 14 ነው። እንደገና ደግሞ length height አለ። ይችን height እንዴት ነው የምናገኛት ስንል እዚህ ጋር formula click አድርግላችሁ ይችን height ኣችን በአጠቃላይ የ floor AutoCAD ጋር መውሰድ እና የ floor height ኣችን እያንዳንዱ የ floor height 3.2 ሜትር ነው። ከ3.2 ሜትር ደግሞ beam አለ፣ የ horizontal beam ማለት ነው። እዚህ ጋር ባሳያችሁ ይሄ beam አለ። ይሄ beam እና ይሄ HC wall የተደረደረ HC wall አለ። ይሄ HC wall ይሄ የ beam ኡ thickness ግዴታ መቀነስ አለበት ማለት ነው። የ beam ኡ thickness ደግሞ እኛ ስታንዳርድ ግን የተነሳ ነው 40 ሴንቲሜትር thickness አለብን ያሳየን የተነሳ ነው። እዚህ ጋር ላይ 40 ሴንቲሜትር beam thickness አለ ብለን ነው እዚህ ጋር የተነሳ። ይሄ 40 ሴንቲሜትር ሲቀነስ እዚህ ጋር ላይ እናደርጋለን which is equals to 3.2 ሜትር ሲቀነስ ይቺ 40 ሴንቲሜትር ያልናት ማለት 40 ሴንቲሜትር ስንት እኩል ይሆናል ስንል 2.8 ሜትር thickness ኡ 0.2 ይሆናል። በአጠቃላይ 37.27 ኪሎ ሜትር per ሜትር እናገኛለን ማለት ነው። ይሄ load ላይ apply ሆኖ ይቀመጣል። የምንድን ነው thickness ሲባዛ unit ሲባዛ በ height ሲባዛ በ thickness አድርገን የምናገኘው value ማለት ነው። እዚህ ጋር እናደርግ ይሄ ሲባዛ በዚህ ሲባዛ በ length of wall አድርጎታም በኋላ ለ total length ስለምናካፍለው ነው። እዚህ ጋር ለምንድን ነው በ length ያባዛውበት ምክንያት እዚህ ጋር window part አካባቢ ላይ የ window part አካባቢ ላይ ፎርሙላ እንዲያመቸኝ እንደዚህ ስላደረኩት ነው። Window part የተቆራረጡ part ኦች አሉ። እነዚህ የተቆራረጡ part ኦች ግን ሙሉ load ተደምረው ለ length ነው መካፈል ያለባቸው። Per length ነው የሚቀመጠው። እኔ እዚህ ጋር እያስቀመጥኩት ያለው ግን በምንድን ነው height ሲባዛ ኢካ ኪሎ ኒውተን ነው። በኪሎ ኒውተን ነው እያስቀመጥኩኝ ያለው። ይህንን በኪሎ ኒውተን ነው እየተቀመጠ። ይህን በኪሎ ኒውተን ካስቀመጥን በኋላ window ያለ part ንም ከደመርን በኋላ ለሜትር የዚህ ጋር part ላይ ለ sx ወይም ደግሞ ለ length ኡ አካፍለን ምን እናገኛለን? Per meter የሆነ ወይም per meter የሆነ load እናገኛለን ማለት ነው። ይህንን ግልጽ ለማድረግ ያክል check ማድረግ እንችላለን። Which is equals to ብለን 2.8 height ኡ ነው 2.8 ሲባዛ በ thickness ኡ ደግሞ 0.2 ነው ሲባዛ unit height ኡ ደግሞ 14 ነው። Which is equals to ብናደርግ 7.84 ይሆናል ማለት ነው። የ plastering ኡን ስንጨምርበት ደግሞ 8.2264 ይሆናል ማለት ነው። ይሄ normally የ HCU ብቻ ነው ማለት ነው። 7.84 ይሄ እንዴት እናውቃለን ካላችሁ እዚች ጋር part ላይ ለ length ማካፈል እንችላለን። ይችን part ሲካፈል ለማን እናደርጋለን ማለት ነው። እዚች ለራሷ ለ length ዋ ብናደርጋት 7.84 የምትክል መልስ እናገኛለን። The same አይነት የሆነ ነገር ነው። እኔ ወስጄ ሙሉውን በኪሎ ኒውተን ሰርቼ ለ length ስላካፈልኩት ነው። እዚህ ጋር ይቀንሳል value። ይሄን በዚህ መልኩ ስለቀነስኩት ነው። በቀጥታ በኪሎ ኒውተን ወስጄ ስላስቀመጥኩት ነው ማለት ነው። ይሄ value እየመጣልን ያለው value ዋቸው በኪሎ ኒውተን ናቸው እነዚህ ማለት ነው። አሁን ይሄንን ነገር ለማሳየት ወደ ሁለተኛው window ልውሰዳችሁ። እዚህ ጋር part ላይ ስንመለከትም በ length አባዝቻለሁ። በ length ያባዛሁበት ምክንያት ሳሳያችሁ እንዴት ነው። እዚህ ጋር part እንሄድና እዚህ ጋር part እንመልከት። Window አለ፣ wall አለ። እዚች ጋር part ላይ wall አለ፣ window አለ፣ wall አለ፣ window አለ፣ wall አለ። ስለዚህ እነዚህን part ኦች ከዚች እስከዚች part የዚች window part ደግሞ የተወሰነ የ wall ትንሽ ከ elevation ጋር ለውሰዳችሁና ከ section part ኡ ላይ ስንመለከታቸው window ኣችን ከዚች 80 ሴንቲሜትር wall እና ከዛ ከደግሞ 40 ሴንቲሜትር wall አለ። የተቀረው እዚህ ጋር window part ነው ማለት ነው። ይችን wall እና ይችን wall ግዴታ critically መደመር አለብን። Window ውን ደግሞ የራሱን unit weight of the glass እና እንደዚሁም ደግሞ የ glass ን thickness በመጠቀም የራሱን load እንሰራለታለን ማለት ነው። ስለዚህ ይህንን የራሱንም load ደግሞ window ላይ ስለምንሰራለት ይህንን window ነው ወደ ኪሎ ኒውተን wall ኡንም ወደ ኪሎ ኒውተን ቀይረን length of span ወይም length of span of the beam አድርገን ወይም የ span length አድርገን ለ span length አካፍለን እናገኛለን፣ kilonewton per meter እናገኛለን ማለት ነው። ለዛ ነው እንግዲህ ይህንን ያስቀመጥኩት ማለት ነው። ይህንን ስንሰራ እናደርጋለን minimize እናደርግና እዚህ ጋር ላይ ስንመለከት በሁለት around window በሚሆንበት ሰዓት እና እንደገናም ደግሞ የራሱ የ BC ነው እየሰራን ያለን አሁን ማለት ነው። እዚህ ጋር depth of beam አለ፣ እዚህ ጋር ደግሞ length of wall አለ። ይቺ length of wall ያልናት መጀመሪያ part ላይ ያለችው የ length of wall ርዝማኔ ነው። ይቺ length of wall ማለት ነው። ይቺ length of wall 0.6 አንድ ላይ 0.6 አንድ ላይ ይቺን በተመሳሳይ መልኩ አሉ ማለት ነው። እነዚህ 0.6 length of wall አለች እዚህ ጋር ላይ ይቺ 0.6 ሶስት ናቸው። በሶስት ነው የሚባለው 0.6 አንድ የሆነች ሶስት አሉ ማለት ነው። እነዚያን ሶስቱን part ኣቸው በትክክለኛው height በ2.8 ነው የሚቀመጡት ማለት ነው።
ከዚህ ጋር ደግሞ ስንመለከት around window ያሉት part ኦች ደግሞ height ኣቸው እኔ የወሰድኩት በ0.4 አለች። አንድ height ከታች ላይ 0.4 ብቻ ነው ground ላይ ያለውን ስንመለከተው ማለት ነው። Section part ላይ ወስጄ ground ላይ ባሳያችሁ እታች ከመሬት ላይ ይነሳና ቀጥታ 40 ሴንቲሜትር ብቻ ከላይ ነው ወስዶ የሚያሳየው። የሙሉ glass ነው የተሸፈነው። ከዚች part ላይ ብቻ ነው 40 ሴንቲሜትር ክፍተት ያለው wall ብቻ ማለት ነው። ስለዚህ 40 ሴንቲሜትር height ያለው thickness ኡ በዚህ የሆነ 1.5 ሜትር length ያለው ሁለት part ያለው length ነው። በ0.2 አባዝተን ይሄን ያህል ኪሎ ኒውተን ይመጣልናል ማለት ነው። ይህንን ኪሎ ኒውተን ይዘን ይህም ደግሞ ኪሎ ኒውተን አለ around HCB ውን wall ኡን ነው እየሰራን ያለ ነው ማለት ነው። እና plastering ኡን ደምረን ይህን part እናገኛለን ማለት ነው። ይሄ የ window part ነው የምንመለከተው። ይሄ HCB የመጀመሪያው HCB wall ኡ 14 ኪሎ ኒውተን ይመጣልናል። በመቀጠል ደግሞ plastering part ደግሞ 0.7 ይመጣልናል። Window ን ስንመለከት የ glass unit height ኡ 25 ነው። Height ኡ 2.4 ያለ በ0.04። ይህንን thickness ኡን የምንመለከተው እንግዲህ tumercato.com ከሚለው ላይ ብንገባ ከ price ኣቸውና thickness ኣቸውን ጨምሮ ያስቀምጥልናል ማለት ነው። Most of time 0.4 ሚሊ ሜትር thickness of glass፣ thickness ካልተቀረ 4 ሚሊ ሜትር thickness of glass ተጠቅመን ስንሰራ 0.62 ኪሎ ኒውተን የሆነ እንመጣልና እነዚህን load ኦች ደምረን ለ length of span ወይም ለ span length በምናካፍልበት ሰዓት 4.77 ኪሎ ኒውተን per meter load አለች እዛች ቦታ ላይ ማለት ነው። Load ኡ decrease እያደረገ ይመጣል። ለምን? Thickness of window እና እንደገና ደግሞ የአልሙኒየም part ኡ አልሙኒየም 27 ነው። እነዚህም ደግሞ length ኣቸው አለ። Thickness ኡ ደግሞ 5 ሴንቲሜትር thickness ያለው ነው ብለን ብናስብ ይህንን የት ወስጄ ላሳያችሁ አንድ ጊዜ ጠብቁኝ። Okay፣ እዚህ ጋር ላይ በ HCB አለ masonry፣ concrete፣ excavation፣ glass። Glass ጋር ስንገባ እነዚህ glass clear glass 3 ሴንቲሜትር thick ያለው አለ፣ 4 ሚሊ ሜትር thick ያለው አለ፣ 5 ሚሊ ሜትር thick ያለው አለ። አሁን May 21 ላይ tumercato.com ገብታችሁ ብትወርዱ እዛ ጋር ታገኛላችሁ። በ meter square ነው፣ 290 ብር ይላል። እነዚህ 290 ብር per meter square ነው። በ meter square ነው glass የሚሸጠው። 440 አለ። እኛ ይሄን 4 ሚሊ ሜትር thick የተጠቀምነው ማለት ነው። ባለ 440 ነው፣ ይቅርታ። ስለዚህ እኛ 3 ሚሊ ሜትር thickness ያለው glass አለ። ከዚህ ጋር ተነስተን መስራት እንችላለን ማለት ነው። እስከ clear glass እስከ 6 ሚሊ ሜትር ያለው አለ። እነዚህን glass ኦች በመጠቀም እኛ 4 ሚሊ ሜትር thickness ያለውን glass ስለተጠቀምን ነው ማለት ነው። ይህንን ከእነዚህ ጋር ቀጥታ መውሰድ እንችላለን ማለት ነው። በተመሳሳይ መልኩ ደግሞ metal ጋር በመግባት ያው metal ኣችንን ስንመለከታቸው ማንኛውንም metal ላይ የምንጠቀመው የሚለውን ነገር በእነዚህ part ኦች ያሉትን በ thickness ኣቸው እስከ 40 ሴንቲሜትር የሆነ በ40 ሴንቲሜትር የሆነ 20 ሴንቲሜትር በ20 ሴንቲሜትር 1.5 6 ነው። እነዚህም part RHS ናቸው። እነዚህ ገና እንትን part ኦቹ እነዚህ የምንጠቀምባቸውን የአልሙኒየም part ኦችንም መርጠን እኛ ምን ማድረግ አለብን ማለት ነው። በ unit height ኣቸው እያባዛን ወደ load ቀይረን load ኣቸውን ደግሞ ቀጥታ ምን እናደርጋለን? ያው አልሙኒየም curtain wall በሚሆንበት ሰዓት እንደገና ደግሞ አልሙኒየም door ም ራስ በሚሆንበት ሰዓት እነዚህ ከነዚህ ይሄ ለ price arrange የተደረገ ነው። እኛ የምንፈልገው ከዚህ thickness ኡ ምን ያህል ሚሊሜትር thickness ነው ለዚያ door የምንጠቀመው የሚለውን ነገር እየወሰድን calculate አድርገን ወደ load ቀይረን ለ length of span አካፍለን እንሰራለን ማለት ነው። Hollow circular በሚሆንበት ሰዓት በዚህ አይነት መልኩ እንሰራለን ማለት ነው። ስለዚህ ከዚህ የተወሰደ data ነው ከዚህ ጋር ያስገባኋቸው ማለት ነው። ስለዚህ እንደዚህ አይነት ነገሮችን በዚህ አይነት መልኩ አባዝተን ቀጥታ እናደርጋለን ማለት ነው። ወደ load ቀይረን በዚህ አይነት መልኩ እናስቀምጣለን ማለት ነው። የአልሙኒየም እንትኑ unit height ኡ 27 ነው። በዚህ አይነት መልኩ ሙሉ calculation ኣችን ከሰራን በኋላ grade beam ኣችንን በተመሳሳይ መልኩ በዚህ አይነት ነገር እናደርጋለን። Typical beam ኣችንን ስንመለከት typical beam ልክ በተመሳሳይ መልኩ እንደዚህ ነው የሚሆነው። Wall load አለ፣ wall finishing load ኦችን plastering እና wall load ን በመጠቀም እንሰራለን። Window እና door እንዳጋጣሚ elevation ላይ የ door ም የሆነ detailing ስላልተሰጠኝ ከምን ተሰራ የሚለው ነገር ስለሌለኝ door ን consider አላደረኩም። Glass ኡንም በእርግጥ በራሴ ነው assign አድርጌ እየሰራሁት ያለው ዝም ብዬ ማለት ነው፣ area ው ብቻ ስላለ። ስለዚህ በእነዚህ አይነት መልኩ load ኣችን ሙሉ calculate አድርገን እንጨርሳለን። በ top tie beam ላይ ስንመለከት የኔ flat roof ነው። እዚህ ጋር እንደምታዩት ልውሰዳችሁ እና flat roof ነው። ከ flat roof ስመለከተው ደግሞ ይሄ wall አለ። ይሄ wall 2.5 ሜትር height ያለው ዙሪያውን wall አለ። ይሄ wall ማለት ነው። ሙሉ እስከዚህ part ድረስ ያለው wall አለ። ስለዚህ ይችን wall load በ2.5 ሜትር terrace ላይ ወይም ደግሞ እንደ parapet wall የመሰለች አለች። ከቀጣዩ floor ደግሞ ቀጣዩ slab ላይ ደግሞ እዚህ ጋር ስንመለከት ወደ 40 ሴንቲሜትር parapet wall አለች። ስለዚህ እኒህን wall ኦች የምንጭናቸው የት ላይ ነው ስንል ዙሪያውን ካለው የ beam part ላይ ነው እንጂ የምንጭናቸው ሙሉ beam ላይ የሚጫኑ አይደለም። አሁን እነዚህ part ኦች ላይ ነው የሚጫነው። ሙሉን ዙሪያውን አራት ማዕዘን ከውጨኛው beam ላይ የሚጫኑ load ናቸው እንጂ ራሳቸውን entire part ላይ የሚጫን ምንም አይነት load የለንም terrace ላይ ማለት ነው። ስለዚህ ይህንን load ኦች ብቻ calculate አድርገን እናስቀምጣለን የት ላይ ማለት ነው። መጨረሻ ላይ top tie beam ላይ ስናስቀምጥ በዚህ አይነት መልኩ ነው። 2.5 parapet wall አለ፣ 0.15 thickness ያለው በ14 አድርገን plastering ይኖረዋል። Window door የለውም። Plastering ደምረን ወደ 8.7 ኪሎ per meter አለ ይለናል። የ load ኣችን wall load ላይ ወስደን እናስቀምጣለን ማለት ነው። Total top tie beam የመጨረሻውም ደግሞ ስንመለከት 0.4 height ያለው ነው። ይህን ማባዝተን 1.3592 ኪሎ per meter ይህንን ከመጨረሻው part ላይ እናስቀምጣለን። ስለዚህ በዚህ part ላይ እየተመለከትነው load calculation እንዴት አድርገን እናደርጋለን የሚለውን የ beam ን ነው ብቻ ያየን ነው ማለት ነው። ቀጣይ part ደግሞ የምንመለከተው slab ነው። Slab ላይ እንዴት አድርገን ከየት ከየት load ይመጣል፣ እንዴት calculate እናደርጋለን የሚለውን ነገር slab ላይ፣ ከዛ ከ slab በመቀጠል ደግሞ staircase ላይ landing እና flight ኡ ላይ እንዴት አድርገን load calculate የምናደርገው የሚለውንም ነገር በዚህ ቀጥለን እንመለከታለን ማለት ነው። በተቻለ አቅም critically ለመስራት ብንሞክር አሪፍ የሆነ result እናገኛለን ብዬ አስባለሁ፣ እናገኛለንም። ስለዚህ በዚህ አይነት መልኩ arrange አድርጋችሁ ለመስራት እንሞክር ነው። አበማን እባላለሁ። የወለጋ ዩኒቨርሲቲ የ civil engineering ተማሪ ነኝ።